ፈጣንና ዘላቂነት ያለው የኢኮኖሚ እድገት ለማምጣትና ድህነትን ለመቅረፍ የቴክኒክና ሙያ ትምህርትና ስልጠና ተቋማት ሚና የጎላ መሆኑ ተገለጸ። የማዕከላዊ ኢትዮጵያ ክልል ቴክኒክና ሙያ ትምህርትና ስልጠና ቢሮ ክልላዊ የዲፍረንሺዬሽን ጥናት validation workshop በዱራሜ ከተማ ማካሄዱም ተመላክቷል። መድረኩን በይፋ ያስጀመሩት የማዕከላዊ ኢትዮጵያ ክልል ቴክኒክና ሙያ ትምህርትና ስልጠና ቢሮ ኃላፊ አቶ አሰፋ ደቼ በሀገር ዘላቂ ልማት የማምጣትና ድህነትን የማስወገድ እቅድ የቴክኒክና ሙያ ትምህርትና ስልጠና ዓላማ በኢኮኖሚያዊና ማህበራዊ ዘርፎች ፍላጎት ላይ የተመሰረተ ትምህርትና ስልጠና በመስጠት ዜጎችን ተጠቃሚ ማድረግ መሆኑን ተናግረዋል።
በሀገራችን ፈጣን ዘላቂ ልማትና ድህነትን የማስወገድ እቅድ መሰረት የቴክኒክና ሙያ ትምህርትና ስልጠና ዓላማ በኢኮኖሚያዊና ማህበራዊ ዘርፎች ፍላጎት ላይ የተመሰረተ ትምህርትና ስልጠና በመስጠት ዜጎች በቅጥር የስራ ዕድል እንዲያገኙ ወይም ስራን ራሳቸው እንዲፈጥሩ ማስቻል ነው።
ፈጣንና ዘላቂነት ያለው የኢኮኖሚ እድገት ለማምጣትና ድህነትን ለማስወገድ የቴክኒክና ሙያ ትምህርትና ስልጠና ተቋማት ተግባቢ ክህሎትን የተላበሰ ተግባራዊ ክህሎትና ብቃት ያለው ተፈላጊ የሰው ኃይል በማፍራትና የዘርፉን ስትራቴጂክ እቅድ በማሳካት ኢኮኖሚያዊ ልማትን ለመምራት፣ ማህበራዊ እንቅስቃሴን ለማሳደግና ማህበረሰባዊ ፍላጎትን ለማሟላት ሚናቸው የጎላ መሆኑን ተናግረዋል።
ፈጣንና ዘላቂነት ያለው የኢኮኖሚ እድገት ለማምጣትና ድህነትን ለማስወገድ የቴክኒክና ሙያ ትምህርትና ስልጠና ተቋማት ተግባራዊ ክህሎትን የተላበሰ ተነሳሽነትና ብቃት ያለው ተፈላጊ የሰው ኃይል በማፍራት ለዘርፉ ስትራቴጂክ እቅድ ቁልፍ ሚና እንዲጫወት ማድረግ ከዘርፉ ይጠበቃል። የቴክኒክና ሙያ ትምህርትና ስልጠና ተቋማት የተለያዩ ችግሮችን በመፍታትና መፍትሄ በመስጠት ለሀገር እድገት ያላቸው አበርክቶ ከፍተኛ ነው። በትምህርትና በስራ መካከል ያለውን ልዩነት ለማስተካከል፣ ኢኮኖሚያዊ ልማትን ለመምራት፣ ማህበራዊ እንቅስቃሴን ለማሳደግ፣ የኢንዱስትሪዎችንና የህብረተሰቡን ፍላጎት ለማሟላት ያለው ድርሻ ትልቅ ነው።
በመሆኑም ተቋማቱ ይህንን ሚናቸውን እንዲወጡ ለማድረግ የዘርፉን የስልጠና ስርዓት የገበያ ፍላጎትን መሰረት ያደረገ እንዲሆን ለማድረግና በየጊዜው እያደገ የመጣውን የስልጠና ፍላጎት በክልሉ ሁሉም አካባቢዎች የመልማት ጸጋን ታሳቢ ባደረገ መልኩ በእውቀት፣ በክህሎትና በአመለካከት የዜጎችን ፍላጎት ሊያሳካ በሚችል መልኩ በቅንጅት ሊሰራ እንደሚገባ አሳስበዋል።
ይህንን ለማሳካት የዘርፉን የስልጠና ስርዓት የገበያ ፍላጎትን መሰረት በማድረግ እንዲደራጅ ማድረግ አንዱ የቲቬት የለውጥ እሳቤ ነው። ስለሆነም በዘርፉ በየጊዜው እያደገ የመጣው የስልጠና ፍላጎት በክልሉ ባሉ በሁሉም አካባቢዎች የመልማት ጸጋ ታሳቢ ባደረገ መንገድ እንዲጣጣም ማድረግ እጅግ አስፈላጊ ነው። በመሆኑም በክልላችን በሁሉም ዘርፍ ያሉትን ጸጋዎችን በእውቀትና በክህሎት፣ በአመለካከት የዜጎችን ብልጽግና ሊያሳካ በሚችል መንገድ ክልላዊ የገበያ ፍላጎት ጥናት መለየት አስፈላጊ ሆኗል። ስለሆነም ክልላዊ የገበያ ፍላጎት ጥናት ከዩኒቨርሲቲዎች፣ ከክልሉ ፖሊሲ ጥናትና ምርምር፣ ከአመራር አካዳሚ ኢንስቲትዩት፣ ከቢሮ ባለሙያዎች፣ ከዞን፣ ከተለያዩ ባለድርሻ አካላት ጋር ይህንን የ validation የመጀመሪያ ዙር ወርክሾፕ አዘጋጅተናል ማለት ነው። በመሆኑም ይህን መድረክ ለቀጣይ ቀሪ የጥናት ስራዎች ግብአት ማሰባሰቢያ መድረክ ስለሆነ ሁሉም ተሳታፊ የቀረበውን የመጀመሪያውን ዙር የ validation workshop መነሻ በማድረግ ለጥናቱ ለቀጣይ ስራ ግብአት ሊሆኑ የሚችሉ ጉዳዮችን በዝርዝር የማንሳት፣ በዝርዝር የመገምገም፣ ጉድለቶች ካሉ ደግሞ ጉድለቶችን የማረም ከዚህ ቤት ይጠበቃል ማለት ነው።
የማዕከላዊ ኢትዮጵያ ክልል ቴክኒክና ሙያ ትምህርትና ስልጠና ቢሮ ምክትል የቢሮ ኃላፊና የተቋማት አቅም ግንባታና ጥራት ማረጋገጫ ዘርፍ ኃላፊ ኢንጂነር ሰለሞን ፈርሻ የቴክኒክና ሙያ ተቋማትን ዘመኑ የደረሰበት ደረጃ ላይ ለማድረስ ተቋማቱን በስራ ግኝት ገበያ መቃኘትና በስራ ገበያው ተፈላጊ የሆኑ የሙያ ስልጠናዎችን እንዲሰጡ ማድረግ ይገባል ብለዋል።
የቴክኒክና ሙያ ዘርፍ ዘመኑ በደረሰበት ደረጃ ለማድረስ ተቋማት በስራ ገበያ ቅኝት መቃኘት የግድ የሚልበት ወሳኝ ወቅት ላይ እንገኛለን።
የሚያሰለጥኑት ሙያ በኢንዱስትሪው ሙያ ወይም በስራ ገበያው ተፈላጊ መሆን መቻል የግድ ነው። በተለይ በቴክኒክና ሙያ ለሚሰጡ ስልጠናዎች ኢንዱስትሪው ወይም የስራ ገበያው የስልጠና ቦታም የስራ ቦታም ስለሆነም ፕሮግራሞች ሲከፈቱ የኢንዱስትሪ መኖር ታሳቢ በማድረግ መክፈት ይጠበቃል።
በክልሉ ወቅታዊ የቴክኒክና ሙያ ተቋማት ቁመና የስልጠና ፕሮግራሞች ተመሳሳይነት የበዛባቸው፣ ከስራ ፍላጎት ገበያው ጋር ያልተጣጣሙ እና የስልጠናው ሁኔታ ሁሉንም አይነት የሙያ መስኮች የሚነካካ ቢሆንም በአንዱም የሙያ መስክ የልህቀት ማዕከል መሆን አለመቻላቸውን የገለጹት ኢንጂነር ሰለሞን የስልጠና ሂደታቸውም የቴክኒክና ሙያ ትምህርትና ስልጠና ማዕቀፍ ከሚፈቅደው ውጪ በንድፈ ሀሳብ ስልጠናዎች የተሞሉ መሆናቸውን ተናግረዋል።
የቴክኒክና ሙያ ኮሌጆቻችን ቁመና እንደ ሀገር ብሎም እንደ ክልል እንደ ማዕከላዊ ኢትዮጵያ ያሉበት ቁመና ነባራዊ ሁኔታ ስናይ የስልጠና ፕሮግራሞች ተመሳሳይነት የበዛባቸው ወይም redundant የሆኑ፣ ከስራ ገበያ ፍላጎት ጋር ያልተጣጣሙ ወይም ደግሞ skill mismatch መገለጫቸው የሆነ፣ አገር በቀል ክህሎትን ወይም እውቀትን ወደ ዳር የተው ወይም ደግሞ ከውጭ በሚመጡ እውቀቶች ላይ ከውጭ በሚገኝ ክህሎት ላይ ብቻ የተንጠለጠሉ ሆነው እናገኛቸዋለን ማለት ነው። የኮሌጆች ሁኔታ የፕሮግራሞች ይሄን ካልን የኮሌጆቹ ሁኔታ ስንመለከት ሁሉም ሙያዎች የሚነካኩ በአንዱም ሙያ ግን የልቀት ማዕከል መሆን ያልቻሉ፣ እዛም እዚህም የሚኳትኑ ግን ደግሞ በአንዱም የልቀት ማዕከል ወይም ደግሞ center of excellence መሆን ያልቻሉ፣ በአገር አቀፍ ከተጠኑ የሙያ ደረጃዎች ወይም occupational standards እንለዋለን። ከነዚህ ውስጥ በማዕከላዊ አጠቃላይ ሁሉም ኮሌጆች በምናይበት ወቅት 20%ቱ ብቻ የተገበሩ፣ which means በጣም ሰፋ ያሉ ሙያዎች ወደ ዳር የተው ማለት ነው። ከፍተኛ የሰው ኃይልና የማሽነሪ ያለ ስራ መቆም ወይም ደግሞ high idle time በሰው ኃይልም በ facility ም የሚስተዋልባቸው ሆነው እናገኛቸዋለን። የሰልጣኞች ሁኔታ ስንመለከት ወይም ደግሞ እየበቃ ያለው የሰው ኃይል ስንመለከት የኢንዱስትሪ ልምድ የሌላቸውና በንድፈ ሀሳብ የታጨቀ ቴክኒክና ሙያ ስትራቴጂ፣ ፖሊሲ፣ አጠቃላይ የስልጠና ማዕቀፍ ስርዓቱ ከሚፈቅደው ውጪ በንድፈ ሀሳብ ስልጠና የታጨቀ ስልጠና ሰልጥነው የሚወጡ ያላቸውም ክህሎት ከንድፈ ሀሳብ የዘለለ ያልሆነ ሆነው እናገኛቸዋለን ማለት ነው። ይሄ ምንን ይፈጥራል ማለት ነው? በስራ ገበያው competent የሆነ ማድረግ የሚችል ወይም ደግሞ መፍጠር የሚችል የሰው ኃይል ከመፍጠር አንጻር የራሱ የሆነ አሉታዊ ተጽዕኖ የሚያሳርፍ ከፍተኛ ጉድለት ሆኖ እንመለከተዋለን ማለት ነው።
በመሆኑም እነዚህ ምክንያቶች መነሻ በማድረግ የ differentiation ወይም የስልጠና መስኮችን በሙያ መስመር ለያይቶ በአካባቢ ጸጋና በስራ ፍላጎት መሰረት የማጥናት ድግግሞሽን በማስቀረት ብቁ ሰልጣኞችን ለማፍራት እንደሚያግዝ የገለጹት ምክትል የቢሮ ኃላፊ ጥናቱ ተለምዷዊ የስልጠናና አሰራር ሂደቶችን በማስቀረት ወቅቱ የሚፈልጋቸውን የስራ ዘርፎች በማካተት በክልሉ የሚገኙ ሁሉንም የቴክኒክና ሙያ ትምህርትና ስልጠና ተቋማትን በሚፈለገው መልኩ ለማደራጀት ያግዛል ብለዋል።
እነዚህ ምክንያቶች መነሻ በማድረግ differentiation ማጥናት ወይም ደግሞ ኮሌጆችን በሙያ መስመር ለያይተው በአካባቢያቸው ጸጋ፣ በስራ ገበያ ፍላጎት እንደዚሁም ደግሞ ከዚህ በፊት በፈጠሩት አቅም በመክሊታቸው ማሰልጠን እንዲችሉ እንደገና ማደራጀት ለምን አስፈለገ የሚለው ስንመለከት አንደኛ በስራ ገበያ ፍላጎት መሰረት በተለያዩ የሙያ መስመሮች የበቃ የሰው ኃይል ለማቅረብ፣ ሁለተኛ ድግግሞሽ ለማስቀረት ኮሌጆች ወቅቱ በሚመጥን ኢንዱስትሪው በሚመጥን የሀገሪቷ የእድገት trajectory በሚመጥን አግባብ እንደገና revisit አድርጎ ማደራጀት አስፈላጊ ሆኖ እናገኘዋለን ማለት ነው። ወጥነት ለማስቀረት ወጥነት፣ ወጥ የሆነ የስልጠና አይነት፣ ወጥ የሆነ የኮሌጅ ስያሜ፣ ወጥ የሆነ ሎጎ ለማስቀረት ስራ ፈጣሪ ዜጎች ለማፍራት፣ ስራ ፈጣሪ ዜጋ ማፍራት በፈለግነው ስልጠና ሙያ ዘርፍ አሰልጥነን ስራ ፈጣሪ ዜጋ ልናፈራ አንችልም። የስራ ገበያው context፣ የኢንዱስትሪው context፣ አጠቃላይ የአካባቢው የልማት እንቅስቃሴ አውድ በደንብ ተረድተን መሄድ ስለሚጠይቅ ዜጎች really ስራ ፈጣሪ ሆነው እንዲወጡ ለማድረግ ታስቦ ነው ማለት ነው። ወቅቱ የሚፈልጋቸው አዳዲስ የሙያ መስመሮች ለማካተት።
የመድረኩ ተሳታፊዎች በሰጡት አስተያየት በክልሉ የቴክኒክና ሙያ ትምህርትና ስልጠና ተቋማትን በሚፈለገው መልኩ በማደራጀት አካባቢያዊ ጸጋንና ፍላጎትን መሰረት ያደረገ ስልጠና በመስጠት በዘርፉ ህብረተሰቡን ተጠቃሚ ለማድረግ ጥናቱ አጋዥ መሆኑን ገልጸው ጥናቱን ተግባራዊ ለማድረግ በቅንጅት ሊሰራ ይገባል ብለዋል። በመድረኩ የማዕከላዊ ኢትዮጵያ ክልል ህዝብ ተወካዮች ምክር ቤት የቋሚ ኮሚቴ አባላት፣ ከፍተኛ የመንግስት የስራ ኃላፊዎች፣ የዩኒቨርሲቲ ተወካዮች፣ የፖሊቴክኒክ ኮሌጅ ኃላፊዎችና ሌሎች ባለድርሻ አካላትም ተገኝተዋል።